አላሁመ አሚን አሚን ያ ረበል ዓለሚን።
ሰላም አለይኩም ወረሕመቱላህ። አብሽሩ፣ እድሜ አልጠይቅም። እድሜ ስንት ነው እያልኩኝ ብዙ አላስቸግርም። በጥይትም አልመጣም። ግን ስለ እድሜ ሁለት ሶስት ጥቅሶችን መጠቀም ፈለግኩ። እድሜ ረዘመ አጠረ ሳይሆን ምን ተሰራበት ነው። የሚለጥጠው ወይም የሚያሳጥረው አላህ ነው። ቀጠሮዋን መቀያየር የሚችል አካልም የለም። ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። ነገር ግን በዛች ቆይታ ውስጥ ምን እንደሰራ አላህ በቁርአኑ እንዲህ ይላል፣ አወለም ኑዓሚርኩም ማ የተዘከሩ ፊህ መን ተዘከረ ወጃአኩም ነዚር። የሚያስታውስ ሰው የሚያስታውስበት እድሜ አልሰጠናችሁምን ይላል። ልብ ያለው ሰው ልብ ሊልበት በቂ የሆነ 20 ነው፣ 40 ነው፣ 100 ነው፣ የፈለገም ይሁን ግን ልብ ያለው ሰው ሊያስታውስ በቂ እድሜ ነው። ይህን ያህል አልቆይ አልሰጠናችሁም ወይ ይላል። ከዚያም አስጠንቃቂስ መጥቶ የለም ወይ? ወጃአኩም ነዚር። አስጠንቃቂው ምንድነው በሚለው ላይ ሙፈሲሮች የተለያየ አባባል ብለዋል። ነዚር ማለት ሽበት ማለት ነው። ጥቁር የነበረው ወደ ነጭነት ሲቀየር፣ ነዚር ማለት ሞት ነው ብለው ፈስረዋል። ካጠገብህ ባልንጀራ፣ ወንድምህ፣ የትዳር ጓደኛ እብስ ሲል አንተ ማስታወስ አለብህ። ነዚር ማለት ነብይ ማለት ነው ተብሎ ተፈስሯል። ነገር ግን ሰዎች የእድሜ ወይም የቀናት ብዛት እንደ ጸጋ እንደሆነ ያስባሉ። እሳቸው እኮ የእድሜ ባለጸጋ ናቸው ይባላል። ጸጋ የሚሆነው ቁም ነገር ከተሰራበት ነው። አለዚያም መዘዝ ሊያስከትል ይችላል። ቆይቶ ተንኮል ብቻ ከሆነ የሰራው ሰውየው መቆየቱ ለሱ ጉዳት ነው። ከመልካም ስራ ጋር ከሆነ ግን ኸይሩ ናስ መን ጣለ ዑምሩሁ ወሐሱነ ዐመሉሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አው ከማ ቃል፣ ከሰዎች በላጩ እድሜውም ረዝሞ ስራውም ያማረ ነው ብለዋል። አንድ ቀን ባደረ ቁጥር አንድ ቁም ነገር ስለሚሰራ ማለት ያኔ ጸጋ ይሆናል። አለዛ እያንዳንዷ ቀን ከእድሜያችን ላይ ትቀንሳለች። የሱሩ ልመርአ ማ ዘሀበ ለያሊ ወካነ ዘሃቡሁነ ለሁ ዘሃባ። ቀናቶች ባለፉ ቁጥር ሰው ይደሰታል። 40 ዓመት ሞላኝ እኮ፣ 50 ዓመት እኮ ደረሱ፣ 60 ዓመት እያለ ይደሰታል። ቀናቶች መሄዳቸው የእሱ ጉዞ መፍጠን መሆኑን ይዘነጋዋል። በእያንዳንዷ ሴኮንድ ወደ ሞት እየቀረብን ነው ማለት ነው። ስለዚህ እድሜ እንደ ቀልድ ሊታይም አይገባውም። አንድ ሐዲስ ላስታውሳችሁና ስለ እድሜ የማወራውን እገተዋለሁ። ገጠመኝ ነው ያስታወሰኝና ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም فيما رواه الترمذي وغيره لن تزول قدم عبد حتى يسأل عن أربع። የአንድ ባሪያ ሁለት እግሮች ከቆመበት ቦታ አይነሱም የቂያማ ዕለት አራት ነገር ሳይጠየቅ። عن عمره فيما أفناه، وعن شبابه فيما أبلاه، وعن ماله من أين اكتسبه وفيما أنفقه، وعن علمه ماذا عمل به። ስለ ዕድሜው ይጠየቃል። በምን አሳለፍከው ተብሎ أولم نعمركم ما يتذكر فيه من تذكر እንዳለው። ከዕድሜ ደግሞ በተለየ መልኩ ስለ ወጣትነት ዕድሜ ይጠየቃል። የዘለልክ እየጨፈርክ ነው ወይስ በጎ እየሰራህ ተብሎ። ስለ ገንዘቡ ይጠየቃል። ሁለት ጥያቄ ነው። ከምን አመጣው? ነግዶ፣ አርሶ፣ ተቀጥሮ ሰርቶ ወይስ በጉቦ፣ በስርቆት፣ በዘረፋ ከየት አመጣኸው? ከመጣ በኋላ ደግሞ ወፊማ አንፈቀሁ በምን ላይ እንዳዋለው ይጠየቃል። እነኚህ አራቱ ጥያቄዎች ሳይመለሱ ንቅንቅ የለም። አራቱ ጥያቄዎች ጥሩ መልስ ካገኙ ወደ ጀነት፣ መጥፎ መልስ ከሆነ ደግሞ ወደ ጀሃነም ነው። ወልዒያዙ ቢላህ። እድሜ ጸጋ ነው። ጸጋ የሚሆነው ግን በቁም ነገር ያለፈ እንደሆነ ነው ማለት ነው። ሐሰኑል በስሪ ረሒመሁላህ የሰውን ልጅ ህይወት አጭር በሆነ አገላለጽ ሲገልጹ ኢነማ አንተ አያሙ ሙጅተሚዓ፣ አንተ ማለት የቀናት ስብስብ ነህ። ኩለማ ዘሀበ የውም ዘሀበ ባዕዱከ፣ አንድ ቀን በተጓዘ ቁጥር ከፊልህ ነው የተጓዘው ያንተው የራስ አካል ነው የሄደው ብለው ነው የገለጹትና ይችን የዱንያ ቆይታችንን በጣም ጥሩ በሆነ አጠቃቀም እናሳልፋት። ቅድም ወደ ጀመርኩት ልመለስ። አሁን አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። እንዴት ኢማንን እናጠናክር የሚል ነገር አንስቼ ነበር። የተወሰኑ ነገሮችን ጠቋቁሜያለሁ። አሁንም በቀሩት ጥቂት ደቂቃዎች ኢማንን የማጎልበት ስራ እንስራ፣ እንማማር። ደግ ስራዎችን ማብዛት ኢማንን ያፋፋል። ዑለማ አልኢስላም እንደሚሉት ኢማን የሚጨምር የሚቀንስ ነገር ከሶስት ነገሮች ይዋቀራል። ቀውሉን ወዐመሉን ወእዕቲቃድ። በአንደበት የሚነገር፣ በተግባር የሚፈጸምና በልብ የሚታመን ነገር የዚህ የሶስቱ የጋራ ውጤት ኢማን ነው። በአንደበት ሸሃደተይንን ከመመስከር አንስቶ ሶላት መስገዱ፣ ዚክሩ፣ ቲላዋው፣ የትኛውም ነገር من شعب الإيمان የኢማን ቀንዘል ነው። በተግባር በአካል እንቅስቃሴ፣ በገንዘብ፣ በተለያየ ነገር የሚሰሩ በጎ ነገሮች በአጠቃላይ የኢማን አካል ናቸው። በውስጣችን የምናሳድራቸው መልካም ስራዎች እንደ ኢኽላስ፣ እንደ ተቅዋ፣ እንደ ረሕማ፣ እንደ ተለያዩ እንግዲህ በጎ ነገሮች እነሱም የኢማን አካል ናቸው።
እነዚህ ደግሞ ኸይር ስራ በበዛ ቁጥር እያደጉ ይሄዳሉ። አልኢማም አልበይሀቂ ሹዓቡል ኢማን የሚባል መጽሐፍ አላቸው። የኢማን ቀንዘሎች ወይም branch ኦችን ሰብስበው ለማሳየት ነው የሞከሩት። ግን 9 ሙጀለድ ነው የመጣው፣ ታውቃላችሁ? 9 volume ስለ ኢማን ብቻ ያወሩት። ይሄ ማለት ኢማን ጥልቅ ነገር፣ ሰፊ ነገር መሆኑን ያሳያል። في صحيح البخاري ነቢያችን صلى الله عليه وسلم الإيمان بضع وستون شعبة أعلاها قول لا إله إلا الله وأدناها إماطة الأذى عن الطريق። ኢማን 60 ምናምን ቀንዘሎች ወይም ቅርንጫፎች አሉት። ታላቁ የኢማን አካል ቁንጮ ላኢላሃ ኢለላህ፣ ዝቅተኛው ደግሞ ከመንገድ ላይ መሰናክልን ማስወገድ ነው። አየህ፣ ለህዝብ እንዲህ ምቹ እንዲሆን መንገድ መስራት፣ መጥረግ፣ እንቅፋት ማንሳት፣ ደንቀራዎችን ማስወገድ የኢማን አካል ነው ብለው ነቢዩ ስ ሰለም በአንደበታቸው ነግረውናል። እዚህ መካከል መዓት ነገሮች አሉ። ስለዚህ ኢማንን ለማበልጸግ ለማዳበር የኸይር ስራዎችን ማብዛት ነው። የኸይር ስራ ደግሞ አንድ አይነት ኸይር ላይ ብቻ ማሳጠር አያስፈልግም። ከሁሉም ድርሻ እንዲኖረን ሞክር። ከሰደቃም ከሰላትም ሱናዎችንም ጣልጣል እያደረግ ዝምድና መቀጠል፣ ችግረኛ መርዳት፣ የታመመን መጠየቅ፣ ጎረቤትን ግንኙነት ማሳመር። እዚህ ሀገር እንደውም የጎረቤት ነገር ብዙም የለም ይሉኛል። ብዙ ዓመት አብሮ ተቀምጠው ጎን ለጎን አንዱ አንዱ ስሙን የማያውቅበት ተጨባጭ። ይሄ መቃብር ነው ወይስ መኖሪያ? ወላሂ በጣም ይገርማል። ዲን አልኢስላም ግን እንደዚህ አይደለም። ሰላተ ጀማዓ እኮ አንዱ ፋይዳው በየጊዜው ወንድምህን እንድታገኝ። ወላሂ ትናንት ጉድ ሰማሁ ነው። እናንተ ያልሰማችሁት ምስጢር አይደለም። ሰውየው ሙቶ መሞቱን ጎረቤት ሳያውቀው ሰምቶ ሲሸት ነው ያወቁታል። ለማጠብ እንኳን አልችል ብሎ ሙስሊም ነው የእኛ ሰው እንደማንም ወስደው ቀበሩት። እንዲህ አይነት ብሎ ግለኛ ህይወት አያዝም በእኛ ለራስህ ብቻ አትኑር፣ ለኡማውም ኑር። የኔ ሚና ምንድን ነው ወንድሞቼ ማድረግ ያለብኝ የሚል ሀሳብ ሊኖርህ ይገባል። ስለዚህ ሁሉም የኸይር ስራዎች ላይ መሳተፍ። አይ እኔ በቃ ያለኝን ሀያቴን ዒባዳ አደርጋለሁ ብለህ ጓዳ ገብተህ ዚክር ብቻ የምታረግ ከሆንክ አንተ በደንብ አልተረዳኸውም እስልምና። ዚክር ራሱ ተከናንበህ ጓዳ ተቀምጠህ አይደለም ማድረግ ያለብህ። الذين يذكرون الله قياما وقعودا وعلى جنوبهم ነው የሚለው። ቆመው ተቀምጠው በጎን ተጋድመው ሁሉም ምድር በአጠቃላይ የዒባዳ መስክ ናት። ሁሉም የስራ ዘርፎች የኸይር በሮች ናቸው። ስለዚህ ኢማን ለማጎልበት ከሁሉም የኸይር ስራዎች አይነት ድርሻ ሊኖረን ይገባል። አቡበክር ስዲቅ ነቢያችን ስ ሰለም አንድ ቀን መን አስበሐ ልየውመ ሳኢማ፣ ዛሬ ጾመኛ ማን ነው ሲሉ እኔ ነኝ አሉ እሳቸው። ዛሬ የሰደቀ ማን ነው ሲባል ግንባር ቀደም እሳቸው እኔ አሉ። ዛሬ በሽተኛ የጠየቀ እኔ አሉ። ዛሬ ጀናዛ የሸኘ ሲባል ምን ያህል ከሁሉም የኸይር ስራ የሆነ የሆነ ነገር መስራት አለብኝ ብለው አስበው በጎ ስራም የህይወታቸው የፕሮግራም አካል አድርገው ስለያዙ ነው። እዚህ በደንብ በፕሮግራም ይታመናል አይደል? አዎ፣ ፕሮግራም ግን በዚህ ሰዓት ባስ ይዛለሁ፣ በዚህ ሰዓት እንዲህ ቦታ እሄዳለሁ ብቻ ሳይሆን የአኺራ ፕሮግራም አስገቡበት። ሰንጠረዣችሁ ውስጥ ነው። በዚህ ቀን ይሄን ያክል ተስቢህ አድርጌያለሁ፣ በዚህ ቀን ቢያንስ አንድ ዘመዴን ደውዬ እንኳን ጠይቄያለሁ በል እስኪ። ሀገር ቤት ያለ ዘመዴን አንድ ችግረኛ ይሄን ያክል አድርጌለታለሁ ብለህ ለራስህ ነገ አላህ ፊት የምታገኘው ሂሳብ ከራስህ ጋር አድርግ። የኸይር ስራዎችን በር ማብዛት አንዱ ነው ማለት ነው። ሌላው ስለ ኻቲማ ማሰብ ጥሩ ነው። መጨረሻችን ምን ይሆን? አላህ በላኢላሃ ኢለላህ አኑረኸኝ በላኢላሃ ኢለላህ ትወስደኝ ይሆን? ምክንያቱም ዋናው ቁም ነገር ያንተ በጎ ስራ እስከ አኺራ ድረስ ዘላቂ መሆኑ መጀመር አይደለም መጨረስ ነው። ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ አማኞች አላህን ፍሩ ሙስሊም ሆናችሁ እንጂ እንዳትሞቱ ይላል። ምን ማለት ነው? በኢስላም ላይ ጽኑ፣ እደሱ፣ በየጊዜው በኢስላም ላይ ለመሞት ትታደሉ ዘንድ ትችሉ ዘንድ ማለት ነው። ስለዚህ ሱአል ኻቲማን መፍራት፣ ምን አለብኝ ምንም የለብኝም ካለ ሰውየው አላህ እንደተጣላው በሱ ነው የሚታወቀው። ፈላ የእመኑ መክረ ላህ ኢላ አልቀውሙ ልኻሲሩን። የአላህን መክር የሚተማመኑ ከሳሪዎች ብቻ ናቸው። ከሳሪ እንዳንሆን ስለ ኻቲማችን ማሰብ ያስፈልጋል። ሌላው ደግሞ የምንዘነጋው ነገር ነው። ብዙዎቻችን ቴክኖሎጂን እናደንቃለን አይደል? በጣም ነው የምንደነቀው። ዛሬ የምስራቁ የምዕራቡን ያናግራል፣ ባይን እየተያየ በቴክኖሎጂ ዘመን ምናምን እላለን። ዲሹ፣ ስካይፒው ምናምኑ ወይም መጓጓዣውን ብለህ የትኛው እናደንቀዋለን። በእርግጥ ያስደንቃል። ግን የምንረሳው ይህ የጌታን ድንቅ ጥበብ እንዘነጋለን። መለኩቱ ሰማዋት ወልአርድ፣ የሰማይ የምድር ሰፊው የረበል ዓለሚን ግዛት በውስጡ የተሰራጩ ድንቅ ነገሮች መታወስ አለባቸው። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማይ አፈጣጠር፣ በምድር አፈጣጠር፣ በሌሊትና ቀን መፈራረቅ ለልቦና ባለቤቶች ብዙ ተአምራት አሉ ይላል። ሰው የከመራቸውን ድንጋዮች ለመጎብኘት ስንት ሀገር ነው? የቻይና ግድብ ይልሃል፣ የኢጅፕት ፒራሚድ ይልሃል። ገንዘብ ከፍሎ ይዞራል አይደል? የሆኑ የሞቱ ሰዎች የከመሩትን ድንጋይ ለማድነቅ ነው። እርግጥ ከዛ ጀርባም ሌላ ዓላማ ያለው ሊሆን ይችላል። ግን ለምንድን ነው የማናየው? أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت። የሰማዩ ሁነት፣ የምድሩ ስፋት፣ የተራራው ግዝፈት፣ የእንስሳቱ አይነት፣ የከዋክብቱ ብርሃን፣ ድንቁ የፈጣሪ ኃይል የሚታይባቸው እነዚህ ድንቅ ፍጥረታት ይዘነጋሉ። እነሱን ከማስታወስ ጋር ደግሞ የኢማን መጠንከር አለ። عبرة لأولي الألباب። أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج والأرض مددناها وألقينا فيها رواسي وأنبتنا فيها من كل زوج بهيج تبصرة وذكرى لكل عبد منيب። ወደ ሰማይ አላዩም ወይ? እንዴት እንደገነባናት እንዴት ውብ እንዳደረግናት በእነኚህ መብራቶች የምንደነቅ ከሆነ በሰማይ በተሰራጩት ከዋክብቶች መደነቅ የበለጠ አስደናቂ። وما لها من فروج፣ እንከን የላትም፣ ድንቅ ነው።
والأرض مددناها ዘረጋናት ምድርን፣ وألقينا فيها رواسي እንደ ካስማ አረጋጊ የሆኑ ወይም ደግሞ የተረጋጉ ተራራዎችን ጣል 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 አድርገናል፣ balance ኡን እንዲጠብቅ። وأنبتنا فيها من كل زوج بهيج እጅግ አስደናቂ የሆኑ ጥንድ ነገሮችን ሁሉ አብቅለናል፣ ተቃራኒ ጾታ ያላቸው። ለምን? ተብስረተን በማስታወስ በማሳወቅ ልብ ይሉ ዘንድ፣ وذكرى لكل عبد منيب። ونزلنا من السماء ماء مباركا وأنبتنا فيه جنات وحب الحصيد والنخل باسقات. عجيب። እዚህ ይህንን ድንቁን የአላህን universe ማስተዋልና ከዛ ጀርባም የጌታን ሀያልነት ማወቅ ያስፈልጋል። ተፈጥሮን ስናደንቅ በይበልጥ ፈጣሪዋን ማድነቅና ማክበር ታላቅነቱን መረዳት ያስፈልጋል ማለት ነው። ሌላው ኢማንን ከሚያዳብሩ ነገሮች መካከል አላህን ማስታወስ እና ማወደስ ነው። ዚክር ሲባል ዚክረ ሊሳን አለ፣ የአንደበት ዚክር ዝም ብሎ አስተግፊሩላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ ሱብሃነላህ፣ እነዚህ ዚክሮች ማለት እነዚህ ማብዛት አስፈላጊ ነው። ሌላው ደግሞ የቀልብ ዚክር፣ ውስጣችን ከረበል ዓለሚን ጋር መተሳሰር፣ ይሄ ቀልብን ያጸዳል። ألا بذكر الله تطمئن القلوب يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا ነው የሚለው። አላህን መርሳት የቀልብ መድረቅ ምልክት ነው። አላህን ማስታወስ ደግሞ ቀልቡ ሩህ እንዳለው እንዳልሞተ ያረጋግጣል። ሌላው ሙናጃቱላህ፣ አላህ ጋር መመሳጠር፣ ለአላህ ችግርህን ሹክ ማለት፣ አንተና አላህ መካከል ማንም ጣልቃ የሚገባ የለም። በሩ ክፍት ነው። ወላ ነቢዮች እንኳን አስተምረው ለመመለስ እንጂ ጣልቃ ገብ የተባለ ባለስልጣን ለመሆን አልተላኩም። ወማ ዐለ ረሱል ኢላ አልበላግ ነው የሚለው። ወነሕኑ አቅረቡ ኢለይህ ሚን ሐብል ልወሪድ፣ ከደም ጋር የበለጠ እኛ ለሰው ልጅ ቅርብ ነን ይላል። ማጣፊያ ሲያጥርህ፣ መሸሻ ስታጣ፣ የምታማክረው የሚረዳህ ጭንቅ ጥብብ ስትል አላህን አስታውስ። ምቾት ሲኖርህ ሲደላ፣ ፍላጎቱ ሲሳካም አላህን አስታውስ። አላህን የችግር ጊዜ ብቻ አይደለም ማስታወስ ያለብን። እንደው ነቢዩ ሰለላሁ ዐለይሂ ወሰለም ተዓረፍ ኢለላህ ፊ ረኻ የዕሪፍከ ፊ ሽዳ ነው። በምቾት ጊዜ አላህን እወቅ፣ የችግር ጊዜ ያውቅሃል። የችግር ጊዜማ ሲያዝማ ማንም ይቅለበለባል። ፈኢዛ መሰኩም ዱሩ ضل من تدعون ኢላ ኢያህ፣ ችግር ሲነካችሁ የምትለምኑት ሁሉ ይጠፋባችኋል ከሱ በስተቀር አለ። ያኔ አይደለም፣ በአፊያ ጊዜም አላህ አላህ ሙናጃት አላህ ዐዘ ወጀል ቀልባችንን ስብር አድርገን ራሳችንን ዝቅ አድርገን አላህ ፊት ተናንሰን አላህን መለመን ማለት ነው። በተለይ ስጁድ ላይ أكثر ما يكون العبد أقرب ما يكون العبد من ربه وهو ساجد فأكثروا الدعاء قال النبي صلى الله عليه وسلم። ባሪያ ከጌታው በጣም የሚቀርበው ስጁድ ሲያደርግ ነው። ያኔ ለምኑት። አላህን በመተናነስና በምስጢር ነው መለመን ያለብን። ادعوا ربكم تضرعا وخفية ነው የሚለው። አላህን ለመለመን ውስጥን መቀየር ነው የሚያስፈልገው።
በሀገራችን የተለመደ ነገር አለ። መለመን ስንፈልግ ምንድን ነበር በቀደም ያልነው? አብዱረዛቅ አብዱልፈታህ ምንድን ነበረች? አረንጓዴ ማስቲካ በኢትዮጵያ ብቻ የምትዘወተር አለ ጀለ አረንጓዴ ማስቲካ አላህን ለመለመን አያስፈልግም። እየተግባባን ማለት አላወቃችኋትም። እንኳን አላወቃችኋት። ያወቁት ቸግሮናል። ደግሞ ማስታወቂያ እንስራ። አረንጓዴ ማስቲካ ጥርሳቸው መካከል ቁጭ ሲያደርጉ ሰውነታቸው ለወጥ ወጥ ይላል አይደል? ያን ጊዜ የአላህን ቦታ ለመነጠል ነው ዘንድ ይላል። አላህን በዘረፋ አልቀማው። እኔ በሀገር ያየሁትን ነው። በተወለድኩበት አካባቢ በብዛት እንደዚህ አይነት ነገር ስላለ ነው። እናንተ ዘንድ ከሌለ እንኳን አላህ አሳረፋችሁ። ለማንኛውም ፈገግ እንድትሉ ፈልጌ ነው። ዱዓ ታብሌት አያስፈልገውም። ዱዓ የሚያስፈልገው ንጹህ ቀልብ ነው። ትህትና ነው የሚያስፈልገው፣ ተዋዱዕ ነው፣ ተضሩዕ ነው። ተضሩዓን ወኹፍየተን አላህ ረብል ዓለሚን ፊት ራስህን ዝቅ አድርገህ ባርነትህን አምነህ ያ አላህ ካልክ አላህ ስብሓነሁ ወተዓላ ይዘረግፈዋል ኸይሩ። ለምነህ ስታገኝ ደግሞ ሳለምነውም እየሰጠ ነው እኮ አላህ አለ። ያኔ ግን የሚሰማህ ሌላ ደስታ አለና ኢማንህ ይታደሳል። ሌላው ቅድም የኢማን መድከም ምልክት ረጅም ምኞትና ህልም ነው ብያቸዋለሁ። ምኞታችንና ህልማችንን ገደብ ማድረግ ቂሰሩል አመል አለቅጥ ለጥጠን ማሰብ የለብንም። ባገኘነውም እየተደሰትን አላህን እያመሰገን ለወደፊቱም እቅድና ፕላን ቢኖረን ችግር የለውም፣ እስላም አይከለክልም። ግን በቃ የተለጠጠና አኺራን የሚያስረሳ መሆን የለበትም። أفرأيت إن متعناهم سنين ثم جاءهم ما كانوا يوعدون ما أغنى عنهم ما كانوا يمتعون ይላል። ለአያሌ ዘመናት ብናጣቅማቸው ከዚያም ያ የተቀጠሩት የሞት ቀጠሮ የመጣ እንደሆነ ዱንያ ላይ መጣቀማቸው አያድናቸውም ይላል። ትናንት ሀብታም ነበርክ ተብሎ ከቅጣት አይደለም። ذرني ومن خلقت وحيدا وجعلت له مالا ممدودا ثم يطمع أن أزيد كلا إنه كان لآياتنا عنيدا። በጭራሽ يحسب أن ماله أخلده ገንዘቡ ለዘላለም የሚያኖረው ይመስለዋል። ገንዘብ ሳለ በሰማይ መንገድ አለ ይልሃል። كلا لينبذن في الحطمة ስብርብር የምታደርገዋ ጀሃነም ውስጥ ይወረወራል። كأن لم يلبثوا إلا ساعة من نهار ከቀን አንድ ሰዓት እንጂ እንዳልቆዩ ይታያቸዋል። ያኔ يود أحدهم لو يعمر 1000 سنة 1000 ዓመት ዕድሜ ቢሰጠው ይመኛል። وما هو بمزحزحه من العذاب أن يعمر ረጅም እድሜ ማግኘቱ ከቅጣት የሚያድነው አይደለም እሱ ይላል። التفكر في حقارة الدنيا፣ የዱንያን ትንሽነት ማስተንተን ማስተዋል ያስፈልጋል። ሼክ አብዱልሐሚድ ኪሽክ ረሕመቱላህ ዐለይህ የሚሉት ነገር ነበራቸው። وكم من من رفعت له علامات فلما علا مات ይላል። ስንት አለ የአክብሮት ምልክት ከፍ የተደረገለት የተውለበለበለት አንቱ የተባለ ግን ወደ ላይ ሲንጠለጠል በትረ ስልጣን ላይ ቂብ ሲል ከኛ በላይ ላሳር ሲል ጠብ ያደርገዋል። መለከል ሞት ይመጣና ንጉስ አይፈራ። ነቢዩላህ ዳውድ ዓለይሂ ሰላም ንጉስነትና ነብይነትን አንድ ላይ አላህ ሰጥቷቸው ነበር። ሁለት ነገር ማለት ነው። ከዛ ግቢ ያላቸው ግቢያቸው ውስጥ ሴቶቻቸውን ወደ ችሎትና ስራ ሲሄዱ ዘግተው ይሄዳሉ። በሩ አይከፈትም። አስፈላጊ ነገር ሁሉ እዚያ ውስጥ አለ። ቀናተኛ ስለሆኑ ማንም እንዲመጣ አይፈልጉም። ከዕለታት አንድ ቀን በራቸውን ከፍተው፣ ከዛ በፊት ከዕለታት አንድ ቀን ሴቶች ከቤት ሲወጡ በር ላይ የሆነ ሰው ቆሞ ያውጣል። አንዷ ምን አለች? ይሄ ሰውዬ ደግሞ ቤት መጥቶ ነው ጉዳችን፣ ዳውድ ካያችሁ ይጨርሳችኋል ትላለች። ይህን እያለች እሳቸው በራቸውን ከፍተው ግብታ ሲገቡ ቆሟል። ማነህ ደግሞ አንተ አሉት። ንጉስም ናቸው ነብይም ናቸው እያቸዋል። እኔማ አላቸው ንጉስም አልፈራ የሸሸም አላመልጠኝ ነኝ አላቸው። ምን ማለት ነው? እንዲህ ሲያስቡ ለካ መለከል መውት ነው። ከአላህ ሩቅ አይደሉምና መርሐበን ቢረሱል ረቢ አሉ። የጌታዬ መልእክተኛ እንኳን መጣ አሉ። እቤት ሳይገቡ በር ላይ ሩሓቸው ወጣ። አየህ፣ ለነቢይ አይቀር፣ ለንጉስ አይቀር፣ ለማን አይቀር፣ ዱንያ የፈለገ ቢመችህ አጭር ናት። ህይወትህን አደፍርስ ማለት አይደለም፣ ግን አትርሳ ሞትን ደግሞ። ነቢዩላህ ኑህ ዓለይሂ ሰላም በዳዕዋ ብቻ 950 ዓመት አሳልፈዋል አይደለም? ከዛ በኋላ ማንም አይቀርምና ሞቱ። ተጠየቁ። ኢብኑ ከሲር አልቢዳያ ወኒሃያ ላይ ይጠቅሰዋል። ያ አጥወለ አልአንቢያኢ ዑምራን ከይፈ ረአይተ ዱንያ፣ አንተ ከነቢዮች ሁሉ እድሜህ ረጅም የሆንክ ሰው ዱንያን እንዴት አገኘሃት አላቸው። ምን አላት ብለህ ነው ዱንያ? ما هو إلا كمن دخل دارا من باب ثم خرج من باب آخر። አንድ ሰው አንድ ቤት በአንድ በር በኩል ገብቶ በሌላ በር እንደመውጣት ነው። እችን ታክል ናት የኔ ቆይታ። 1000 ዓመት በላይ እኮ ነው እንዲህ አድርገው የገለጹት። የእኛ ደግሞ 40ና 50 ዓመት 60ና 70 ዓመት ምንድን ነው የምትሆኑሽ? ስለዚህ የዱንያን ቀላልነት መረዳት ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይሄ ኢማንን በውስጣችን ያዳብራል፣ ያፋፋል። ሌላው አላህ ያከበረውን ማክበር አለብን። አላህ ያከበራቸው ዒባዳዎች እንደ ቀላል ነገር ተደርገው ሊታዩ አይገባም። ومن يعظم شعائر الله فإنها من تقوى القلوب። እስቲ አንድ ጥያቄ ልጠይቃችሁ። ከእስልምና መሰረቶች መካከል አርካን አልኢስላም መካከል አንዱ ሐጅ ነው አይደል? ሐጅ ለማድረግ እዚህ ያለ ሰው መቼም ሐጅ ደርሶ ለመምጣት አቅም ይሳነዋል አይመስልም አይደል? እዚህ ስንቶቻችሁ ሐጅ አድርጋችኋል? ሐጅ ያደረገ እጁን ያውጣ። ለጉራ አይደለም አልሽው። እኔ አሁን እዚህ አንድ አራት አምስት ስድስት ሰባት አይቻልም። ሰባት ሰው ብቻ ነው ሐጅ የወጀበበት። أركان الإسلام መሰረታዊ የኢስላም ትእዛዞች ናቸው። ከሰላት ቀጥሎ ዘካ፣ ከዛ በኋላ ሐጅ ነው። ለምንድን ነው ያልሄድነው? ከሁለት አንዱ ነው። አንደኛው እንደው ክብደት አልሰጠንም። ለሽርሽር ልጆቹን ይዞ የተለያየ ቦታ ያልሄደ ይኖራል ብዬ አልገምትም። ያጨናንቃል አይደለም እንደ የሀገሩ system። ስለዚህ እረፍት ሲያገኝ በቃ ልዝናና ነው የሚለው፣ ይሄዳል ያለምንም ጥርጥር። ዱባይ ሄጄ ነበር የሚል ገጥመኛል። ሐጅ ሳይሄድ እኮ ስለው አልሄድም፣ እቅድም የለም። ሐጅ ከሄዳችሁ ደግሞ አዲስ ኢማን ይዛችሁ እንደምትመጡ አትጠራጠሩ። እዛ የተለየ ሩሓንያ የሚሰማችሁ። አንደኛው ክብደት አለመስጠታችን ነው። ሌላኛው ደግሞ ቅድም እንደተባለው ረጅም ምኞት ነው። እሱ ሊያሳካቸው ያሰባቸው ብዙ ፕሮግራሞች አሉ። ያላገባ ሳላገባ ይላል፣ ያገባ ሳልወልድ ይላል፣ የወለደ ልጆቼን ሳላስተምር ይላል፣ ያስተማረ ምንድን ነው ይሄ? ሳልሞት ማለት ብቻ ነው የቀረው። እንደዚህ አይነት ረጅም ምኞት እንመኝና ግዴታችንን ሳንወጣ እንቀራለን። ስለዚህ ይህንን ፈሪዳ አላሁ ዐዘ ወጀል በቁርአኑ ወሊላሂ ዐለ ናሲ ሒጁ ልበይት መን እስተጣዐ ኢለይህ ሰቢላ ግዴታ አድርጓል። ወመን ከፈረ ይላል ወመን ለም የሑጅ አይልም። ሐጅ ማድረግ አለበት፣ አላህ ግዳጅ ጥሏል። ይሄን የካደ فإن الله غني عن العالمين. ولذلك جاء عن عمر بن الخطاب رضي الله عنه أنه قال: من استطاع إليه سبيلا ولم يحج فلا عليه أن يموت يهوديا أو نصرانيا أو كما قال رضي الله عنه. የሐጅ ጉዞ አቅሙ ያለው ሐጅ ያላደረገ ሰው ቢፈልግ ይሁዲ ሆኖ ቢፈልግ ነስራኒ ሆኖ ይሙት፣ መቼም ከእስልምና ድርሻ የለው ነው። እንደ ተራ ነገር አንቁጠረው። ሸዓኢር አላህን ማክበር አለብን። ለኢማናችንም ጥሩ ነው። እንታደሳለን፣ ውስጣችን ይቀየራል። ለዱንያ ብቻ ሳይሆን ለአኺራ መኖር እንጀምራለን። ሐጅና ዑምራ ፈርድ ናቸው። ከዛም ውጭ ያሉ የዒባዳ አይነቶችን ክብደታቸውን ማወቅና ክብደት መስጠት፣ ተገቢውን value መስጠት ያስፈልጋል። ሌላው ከማን ጋር በወንድማማችነት መተሳሰር መጣመር እንዳለበት፣ ከማን መራቅ እንዳለበት መወሰን አለበት። ሁሌም ከሳሊሖች ከሙእሚኖች ጋር መቀራረብና ወልይ መሆን መተሳሰር፣ ከሙናፊቆች፣ ከፋሲቆች፣ ከፋጅሮች መራቅ ያስፈልጋል። ይሄ የኢማን ምልክት ነው። ሌላው ደግሞ ተዋዱዕ ነው። ተዋዱዕ ማለት ትህትና ማለት አለመኩራት ማለት ነው። መሬትን ለመርገጥ እየተጠየፈ ወደ ሰማይ እየተመለከተ የሚራመድ አቅሙን አላወቀ ሰው አለ። ወላ ተምሽ ፊል አርድ መራሐን አለ አላህ። በመንቀባረር አትጓዝ ማለት ነው። ኢነከ ለን ተኽሪቀ አልአርደ ወለን ተብሉገ አልጅባለ ጡላ።
አንተ ምድርን አትሰነጥቃትም። ታላቁ ሰው መጣ ብላ ትከፈትልሃለች። ረዝመህም ደግሞ ተራራው ጋር እንዳትደርስ ከአቅምህ አታልፍ። ስለዚህ ምን እንደሆን እወቅ፣ መነሻና መድረሻ። አሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ይባላል። አንድ ሰው ጉረኛ ቢጤ ነገር ነው። መጥቶ ምን አላቸው? አተዕሪፉኒ አላቸው። ደረቱን እየነፋ ማን መሰልኩህ ታውቀኛለህ ለመሆኑ አላቸው። ኧረ በደንብ እንጂ አውቅሃለሁ። አወሉከ ኑጥፋ ወአኺሩከ ጂፋ፣ መነሻህ ጠብታ ነበር፣ መጨረሻህ ደግሞ ጥንብ ነው። አዎ፣ ለተንቀባረረ ሰው መልሱ ይሄ። በዚህ ውስጥ ራስህን አስብና ትንሽ ዝቅ በል፣ ትህትና ይኑር። ለወንድሞችህ ለሙእሚን ወንድሞችህ አዛኝ፣ አገልጋይ፣ ኻዳም፣ ምቹ ሁን። ነቢያችን ሰለላሁ ዐለይሂ ወሰለም ወኽፊድ ጀናሐከ ሊልሙእሚኒን ያላቸው፣ ክንፍህን ለአማኞች ዝቅ አድርግ፣ ከምስኪኖች ጋር ሁን። ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ ልሐያት ዱንያ፣ የዱንያን ጌጣጌጥ ብልጭልጭ ፈልገህ አይንህን ከነ ቢላል ከነ አማር ከነዚህ ከምስኪኖቹ ወደ ሌላ እንዳታዛውራት እና አቡ ጀህል ጋር አትበል፣ ታላላቆቹ መኳንንቶቹ ሹማምንቶቹ አትበል፣ አያዋጡህም ነው የሚለው። በአንድ ወቅት ስለ ዝምድና እያስተማርኩኝ መጽሐፍ ሳገለባበት ምን አየሁ? ዝምድና ከሚቆረጥባቸው ነገሮች መካከል አንዱ ይላል፣ ድሃ የነበረ ሰው ሀብታም ሲሆን ድሃ የነበሩ ዘመዶቹ ጋር መታየትን ያፍራል። ምስኪኖች ጋር ልቀመጥ ነው እንደ ይላል። ቢጤውን ፍለጋ ይሄዳል። ያኔ እነኛ ሰዎች ይርቁታል። ትንሽ አንድ ሰው ወጣልን ይረዳናል ብለው ተስፋ ሲጥሉበት እሱ የራሱን አማራጭ ይፈልጋል። ሁሌም ከነሱ ጋር መሆን አለብህ። ከዛው ነው የወጣኸው፣ የዛው ማህበረሰብ አካል ነህ። ትህትና ያስፈልጋል፣ ተዋዱዕ ያስፈልጋል። ደግሞ ራሱን ዝቅ ያደረገ ሰው አላህ ከፍ ያደርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው በአቀማመጥ ባለባበስ በምንም አይለዩም ነበር። እንግዳ ሲመጣ ለይቶ ለማወቅ እየቸገረው አዩኩም እብኑ አብዱልሙጠሊብ፣ የትኛው ነው የአብዱልሙጠሊብ ልጅ ብሎ ጠይቁ፣ ይሄ ነው ከተባለ ብቻ ነበር የሚያውቀው። አብረው ይሰራሉ፣ አብረው ይቀመጣሉ። ያም ነው ሰሓባን ምርክ ያደረገው። ፈቢማ ረሕመትን ሚን አላህ ሊንተ ለሁም አለ። ከአላህ በሆነ ረሕመት አንተ ትሁት ሆንክላቸው፣ ለሰለስክላቸው። ወለው ኩንተ ፈظን ገሊዘ ልቀልብ ለንፈዱ ሚን ሐውሊክ። ደረቅ ጨካኝ ልበ ደረቅ ብትሆን ኖሮ ከአጠገብህ ይበተኑ ነበር። ወኢነከ ለዐላ ኹሉቅን ዐዚም፣ አንተ ታላቅ ስነ ምግባር ላይ ትገኛለህ። በስነ ምግባራቸው ነው ሰውን የማረኩትና የሳቡት። ዛሬ እንኳን ዓለም የእሳቸውን ዳዕዋ ለማጥፋት ቢሞክር ቢሞክር ያልቻለው የነበሩት አኽላቆችና እሴቶች የሚጠፉ አልነበሩም። እጅግ በጣም ድንቅና ማራኪዎች ናቸው። አላህ ለአርአያነት የመረጠው ሰው። ከዛ ውጭ ደግሞ ውስጣዊ የሆኑ የኢማን ስራዎች አሉ። ራስን ማሰብ፣ አላህን መፍራት፣ ከአላህ ተስፋ ማድረግ፣ በአላህ ላይ ጥሩ ظን ማሳደር፣ በአላህ መመካት፣ አላህ የፈረደልህን ቀዷ መውደድ፣ የሰጠህን ኒዕማ ማመስገን፣ በሱ መተማመን፣ ሁሌ ወደ እሱ መተውበት። እያንዳንዱ እንደ ርዕስ ሆኖ እንማማርበት ብንል ራሱን የቻለ ሰፊ ሰዓት የሚፈልግ፣ ግን ዋናው ብዙ መናገር ሳይሆን በተነገረው ነገር ላይ በደንብ አድርጎ አጢኖ መቀበልና መተግበር ነው። ሙሐሰበቱ ነፍስ ያስፈልጋል። እነዚህና ከእነዚህም ውጪ ኢማንን የሚያፋፉ ኢማንን የሚያዳብሩ ብዙ ኸይር ስራዎች አሉ።
ዋናው ነገር ስለ ኢማን መጨነቅ መጀመራችን ነው። ቅድም መግቢያዬ ላይ ተናግሬያለሁ። ኢማን ለዱንያ ችግራችንም መፍትሄ ነው፣ ለአኺራ ችግራችንም መፍትሄ ነው። ዱንያ ላይ ጠንካራ ኢማን ቢኖረን ዛሬ ሙእሚኖች በቀላሉ አንበገርም ነበር። ግን በተለያየ ነገር ስለ ተወጠሩ፣ ባተሌ ስላደረጉን አልቻልንም። አዎ፣ መልሰን ወደ ኢማናችን መሄድ፣ ኢማንን በውስጣችን ለማደስ መጣጣር፣ ዲናችንን መማር አሁንም መፍትሄያችን ነው ለዱንያም ለአኺራ። ይሄ ካልሆነም ደግሞ ምንጊዜም ከችግራችን አንወጣም። ሌሎች ከሆኑ እኛን የሚበታትን፣ የሚከፋፍል፣ የሚቆራርስ ነገር ነው የሚሰሩልን እንጂ ያድርጉ እነሱ በመሰላቸው ባመኑበት። እኔ አንድ የኔ አካል ያልሆነ እኔን በስጋት የሚመለከት አካል እኔን የሚጎዳ ነገር ቢሰራ አልወቅሰውም። ለሱም እምነቱ ነው፣ አቋሙ ነው። ይህን ማድረግ አለብኝ ብሎ አስቦ ላመነበት እየኖረ ነው ያለው። ደግ አደረገ እያልኩ አይደለም። ነገር ግን እኔ ማድረግ ያለብኝን ሳላደርግ በመቅረቴ ነው ራሴ መውቀስ ያለብኝ። እኔ ምን ያህል የዲን ትምህርት አለኝ? ምን ያህል ለዲኔ ተገዢ ነኝ? ምን ያህል የዱንያ ትምህርት አለኝ? ምን ያህል በዱንያ ላይ ተጽዕኖ አሳድራለሁ ብዬ ራሴን ነው ማየት ያለብኝ። የራሴን ተጨባጭ ነው መቀየር ያለብኝ። ያኔ ሌላውም ያከብረኛል፣ ዋጋ ያለኝ እሆናለሁ። ባልጎዳ የሚጎዳኝን መመከት እችላለሁ። አለዛ የራሴ ድክመት ነው። ጨው ለራስህ ስትል ጣፍጥ፣ አለዛ ድንጋይ ነው ብሎ ይጥሉሃል ይላል። ማናችንም ለራሳችን ነው። ምን عمل صالحا فلنفسه ومن أساء فعليها። ቁርአን እንደውም በድንቅ አገላለጹ በጎ የሰራ ለራሱ ነው የሚሰራ፣ ለማንም አይደለም። የከፋ ሰውም በራሱ ላይ ነው መዘዝ የሚስበው። ስለዚህ ወንድሞቼ ኢማናችንን እናድሰው፣ ወደ ቁርአናችን እንመለስ፣ በቁርአናችንና በኢማናችን ገመድ እንተሳሰር። واعتصموا بحبل الله جميعا ولا تفرقوا። በአላህ ገመድ ተሳሰሩ አትበታተኑ። ولا تكونوا كالذين تفرقوا واختلفوا من بعد ما جاءتهم البينات። እንደነዚያ እንደተበታተኑና እንደተጋጩት ሰዎች አትሁኑ። ህብረት ፍጠሩ። ድር ቢያብር አንበሳ ያስር ይላል አይደለም ሀበሻ? ድር ታውቃላችሁ፣ ቀጭን ደካማ ነገር ነው። ግን ህብረት ሲፈጥር ድሩ ከድሩ ጋር ሲጣመር ጠንካራ ገመድ ሲወጣው ያኔ አንበሳን ያህል ጉልበተኛ ፍጡር ሰንክሎ መጣል ይችላል። ድር እንኳን እንደዛ። እኛ ደግሞ ብኢዝኒላህ ድርም አይደለም አንበሳውን መሆንም እንችላለን። ዋናው ነገር ሙስሊም ማንንም አካል ለመጉዳት ማንንም አካል ለመበደል አይንቀሳቀስም። ያላመነውንም እመን ስንለው ለሱ በጎ ከመሻት አንጻር እንጂ እሱን ከማስገደድ አንጻር አይደለም። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው፣ ይበጅሃል ነው እንጂ አልፈልግም ካልክ ራስህ ጉዳይ። ነገር ግን እኛ ራሳችን ለዲናችን ታማኝ፣ ለዲናችን ብርቱ መሆን አለብን ብዬ ለማስገንዘብ ነው። እስካሁን ባሳለፍናቸው ደቂቃዎች በአላህ ፍቃድ የሚጠቅሙ ነገሮችን የተነጋገርን ይመስለኛል። ትክክለኛ ነገር የተናገርኩት ከአላህና ከነቢዩ ስ ሰለም ሱና ነው፣ የአላህ ማሳካት ነው። በተናገርኩት መካከል ግድፈት፣ ስህተት ካለ ከሰው ልጅ ስህተት ከብረት ዝገት አይጠፋም እንዲሉ የሰው ልጅ ደካማነት ያመጣው ነገር ነው። አላህም አፉ በለኝ እናንተም አፉ እንድትሉኝ እጠይቃለሁ። ዛሬ እዚህ ቦታ ላይ ያገናኘን ጌታ ወንጀላችንን ምሮ ገበናችንን ሰትሮ አፉ አድርጎልን በጀነትም ያገናኘን። እንዲህ ፊት ለፊት አብረን ቁጭ ብለን በቁርአኑና በሱና ዙሪያ ስንወያይ ይሄ የሚያምረው ህብረ ቀለም የሚያምረው ፊታችን በተጠናከረ ሁኔታ ውዴታውና ትስስሩ መሐባው ቀጥሎ ወደፊት ለስኬት የምንበቃ ሰዎች አላህ ያድርገን። ለሰው ልጆች ኸይር የምንሰራ፣ ኢማን ሹዕለተ ኑር ይዘን የምንጓዝ አማኞች አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. وآخر دعوانا أن الحمد لله رب العالمين.